በፈቃዳቸው የገቢ ግብራቸውን የሚከፍሉ ድርጅቶች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን የገቢዎች ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ይህንን ያሳወቀው ከመካከለኛ ግብር ከፋዮች ቁጥር 1 ቅርንጫፍ ጽሕፈት ቤት ከደንበኞች ጋር በመከረበት ወቅት ሲሆን፣ በቅርንጫፍ ጽሕፈት ቤቱ በፈቃዳቸው ግብራቸውን ከከፈሉ ተቋማት 26 ቢሊዮን ብር መሰብሰቡ ተነግሯል።
ሚኒስቴሩ በዚሁ መድረክ እንደተናገረው በአጠቃላይ በ2016 በጀት ዓመት በሁሉም የታክስ አይነቶች ከ512 ቢሊዮን ብር በላይ ገቢ ግብር መሰብሰብ መቻሉን አሳውቋል።
የምክክር መድረኩን የተከታተለው ፍስሐ ደሳለኝ ተጨማሪ ዝርዝር ዘገባ አሰናድቷል።
የገቢዎች ሚኒስቴርና የገንዘብ ሚኒስቴር እንዲሁም የጉምሩክ ኮሚሽን ከመካከለኛ ግብር ከፋዮች ቁጥር 1 ቅርንጫፍ ጽሕፈት ቤት ደንበኞች ጋር በጋራ የ2017 በጀት ዓመትና የ2017 በጀት ዓመት እቅድ ላይ የውይይት መድረክ አካሂደዋል። መድረኩን ያስጀመሩት የገቢዎች ሚኒስትሯ አይናለም ንጉሴ ግብራቸውን በታማኝነት የሚከፍሉ ድርጅቶች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን አሳውቀዋል። ሚኒስትሩ አክለውም በተለይም በኤሌክትሮኒክ ዘዴ ግብራቸውን የሚያሳውቁ እንዲሁም የሚከፍሉ ዜጎች ቁጥር መጨመር መቻሉን ገልጸዋል።
በ2016 በጀት ዓመት በ2010 የነበረውን በ3 እጥፍ በማሳደግ 512 ቢሊዮን ከእቅዳችን 96% ማሳካት ችለናል። መለስ ብለን ወደ ኋላም የ2015ን የ2014ን ስናይ ከእቅዳችን 98 93% እያሳካን መጥተናል። በተለይ ደግሞ ዛሬ እዚህ የተገናኘንበት የኤምቲኦ ቁጥር 1 ግብር ከፋዮችን አፈጻጸም ስናይ ባለፉት 3 የበጀት ዓመታት በእቅድ የተሰጠውን የገቢ target ሶስቱንም ዓመት ከ100% በላይ ማሳካት የቻለ branch መሆኑን ማየት እንችላለን።
ሚኒስትሯ ጨምረውም የገቢ አሰባሰብ ሂደቱ መሻሻል የታየበት ቢሆንም ኢኮኖሚው የሚያመነጨውን ያህል ግብር እየተሰበሰበ አለመሆኑን ጠቁመው የተሻለ ገቢ መሰብሰብ እንዲቻል ከግብር ከፋዩ ማህበረሰብ ጋር መሰል የውይይት መድረኮች መዘጋጀት ይኖርባቸዋል ብለዋል። ቀጣዩ በ2017 በጀት ዓመትም መንግስት በቅርቡ ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያን ታሳቢ ያደረገ የገቢ ግብር መሰብሰብ የሚያስችል ዝግጅት ተደርጓል ነው ያሉት። እንዲሁም በተቋማቸው በአንዳንድ ሰራተኞች በተመሳሳይ በአንዳንድ ግብር ከፋዮች መካከል የሚስተዋለውን የስነ ምግባር ጉድለት መቅረፍ የሚያስችል ዘመናዊ የግብር አሰባሰብ ዘዴ በቀጣይ እንደሚተገበርም ጠቁመዋል። በሁሉም የታክስ አይነቶች የገቢ አሰባሰቡን የተሟላ ለማድረግም አምስት ዋና ዋና እቅዶች ተነድፈው እንቅስቃሴ መጀመሩን ሚኒስትሯ ተናግረዋል።
በፈቃደኝነት ታክስ የመክፈል ባህልን ማሳደግ የቀጣይ ወሳኝ አቅጣጫችን እንደሚሆን በዚህ መድረክ ለማንሳት እወዳለሁ። በኤሌክትሮኒክስ ዘዴ ከመክፈል አኳያ ያለውን ውስንነት በማሻሻል የታክስ አስተዳደሩን ማዘመን ላይ በትኩረት የምንሰራ ይሆናል። በሰራተኞቻችን የሚገለጡ የስነ ምግባር ጉድለቶች፣ በውጭ ደግሞ እነዚህን አካላት የሚደግፍ ፈቃደኝነት ግብር ከፋዩ ካልሰጠ የሚቀበል የሌለ በመሆኑ እዚህ ላይ በግልጽ መክረን ጠንካራ የስራ ባህል፣ ዲስፕሊን የሆነ የስራ ባህል፣ የመንግስትን ገቢ የማያቀጭጭ እና የሚያሳድግ የስራ ባህል ግንባታ ላይ በቀጣይ የምንሰራ ይሆናል።
በመድረኩ ላይ የተገኙት የገንዘብ ሚኒስትሩ አህመድ ሽዴ እንደተናገሩት ደግሞ መንግስት በቅርቡ የጀመረው የማክሮ ኢኮኖሚ ማሻሻያ የሚያስከትለውን የአጭር ጊዜ የገበያ አለመረጋጋት ሊያስተካክል የሚያስችል ገቢ መሰብሰብ አስፈላጊ መሆኑን ጠቁመዋል። ኢኮኖሚውን ይበልጥ የተረጋጋ ለማድረግም በተለይም ከከፍተኛና ከመካከለኛ ግብር ከፋዮች ተገቢውን የሀገር ውስጥ የገቢ ግብር መሰብሰብና የመንግስት ወጪን መሸፈን እንደሚያስፈልግም ጠቁመዋል። ሚኒስትሩ አክለውም ሪፎርሙን በሁሉም ዘርፎች መተግበርና የህግ የበላይነትን ማስፈን ከተቻለ ዘመናዊ፣ ተወዳዳሪ እንዲሁም ምርታማነቱ የጨመረና ከዕዳ ጫና የተላቀቀ የኢኮኖሚ ስርዓት መገንባት ያስችላል ብለዋል።
በተለይ ዘንድሮ የመሰብሰብ ያለብን የገቢ መጠን መጀመሪያ ላይ የዛሬ አንድ ወር ከምናምን ሰኔ ላይ በፓርላማ የታወጀው ሳይሆን በቅርቡ የተጨማሪ በጀት አዋጅ ፓርላማው ወደ ስራ በሚገባበት ጊዜ ተጨማሪ በጀት የሚታወጅ ይሆናል። በዛ ተጨማሪ በጀት የሚታወጀው የተለያዩ ሪፎርሙ የሚያመጣቸውን ጫናዎች ለመቋቋም የሚያስችል ከፍተኛ የሆነ የድጎማ በጀት ይኖራል። የደሞዝ ጭማሪ መልክ፣ የነዳጅ ድጎማ፣ የዘይት ድጎማ ይኖራል፣ የማዳበሪያ ድጎማ ይኖራል፣ እንዲሁም የመድኃኒት ድጎማዎች ይኖራሉ ማለት ነው። ከዚህ በተጨማሪ ደግሞ የሴፍቲኔት ፕሮግራም በከተማም ሆነ በገጠር በከፍተኛ ደረጃ መንግስት ፋይናንስ የሚያደርግ ይሆናል ማለት ነው። ይሄ ለመጀመሪያ ወራቶች እና አመት ሪፎርሙ የሚያመጣውን ጫና ለመቋቋም የሚያስችል ከፍተኛ የሆነ ወጪ ያወጣል ማለት ነው መንግስት።
የመካከለኛ ግብር ከፋዮች ቁጥር 1 ቅርንጫፍ ጽህፈት ቤት ዋና ስራ አስኪያጅ ገዛኸኝ ታምሩ ጽህፈት ቤቱ በበጀት ዓመቱ ከ4340 ግብር ከፋዮች 33 ቢሊየን ብር መሰብሰብ መቻሉን ገልጸዋል። ከእነዚህ ውስጥ 320 ግብር ከፋይ ድርጅቶች ላይ በተደረገ የኦዲት ስራ 11.9 ቢሊየን ብር የገንዘብና አስተዳደራዊ ቅጣቶች እንደተጣሉባቸው የጠቆሙት ስራ አስኪያጁ 53ቱ ድርጅቶች ያቀረቡት ሪፖርት ደግሞ ትክክል ስለመሆኑ ገልጸዋል። ዋና ስራ አስኪያጁ አስከትለውም በተያዘው 2017 በጀት ዓመት ከቁጥር 1 ቅርንጫፍ ጽህፈት ቤት ብቻ 50.9 ቢሊየን ብር ለመሰብሰብ መታቀዱን ለደንበኞች አሳውቀዋል።